እንኳን ደህና መጣችሁ። የሀያዎቹ ዕድሜ መጀመሪያ ላይ የምትገኙ፣ አጋማሽ ላይ የምትገኙ ልትሆኑ ትችላላችሁ። ብቻ ሀያዎቹ ውስጥ ያላችሁ ሰዎች ይህ ተራ ቁጥር አይደለም። ሰው ራሱን ለትልቅ ዓላማ፣ ለትልቅ ከፍታ፣ ለትልቅ ውበት የሚያዘጋጅበት ትልቅ የሆነ ዘመኑ ነው። ለሴት ሀያዎቹ ዕድሜ ማለት በጣም የተከበረ ማንነትን ተላብሳ ጥሩ ለሆነና ሊጠብቃት የሚገባ ወንድ ራሷን ዝግጁ አድርጋ ቤተሰብ መስርታ ዓለሟን የምትመለከትበትና ትውልድን የሚታደግ ጀግና የምትወልድበት የዕድሜ ዘመኗ ነው። ትታያለች፣ ሁሉ ይፈልጋታል ወጣት እያለች። ወንድ ልጅ ግን ወጣት እያለ invisible ነው፣ አይታይም፣ ማንም የሚያየው የለም። በዚህ በሀያዎቹ ዕድሜ እያለ ጭራሽ በጣም depressed ነው። የድባቴ ስሜት ያጠቀዋል፣ ያለመፈለግ ስሜት ያጠቀዋል፣ ማጣት ያገኘዋል፣ በሰዎች ፊት መነሳት ያገኘዋል፣ ክብር መነካት ያገኘዋል። ብዙ አይነት መከራዎችን ይጋፈጣል። You see፣ አይታይም፣ ማንም የሚያየው የለም። ስለዚህ በእነዚህ እድሜዎቹ ላይ ደግሞ ይበልጥ ካልሰራ፣ ይበልጥ ራሱን ካልገለጠ፣ ይበልጥ ችሎታውን፣ እውቀቱን፣ ሰውነቱን፣ ማንነቱን መሰረት አድርጎ በእነዚህ ሀያዎቹ እድሜ ላይ ካልሰራ አርጅቶም በተመሳሳይ ወይንም እድሜው ከፍ ብሎም በሁለቱም ዘመኑ ወንድ ልጅ የማይታይና የማይረባ የማይፈለግ ይሆናል። ሴት ግን at least በዚህ በሀያዎቹ እድሜዋ ላይ ዋጋ አላት። ወንድ ልጅ ግን በሀያዎቹም ዋጋ የለውም፣ እይታ ውስጥ አይገባም። የሆነ ነገር ዋጋ ከፍሎ የሆነ አቅም እስካላመጣ ድረስ ደግሞ ወደፊትም እንዲሁ በተመሳሳይ ከፍ ሲልም አይታይም፣ እይታ ውስጥ አይገባም፣ ክብር አይሰጠውም። ስለዚህ ሀያዎቹ ዕድሜ ማለት በጣም ትልቅ የሆነ እድልና ጸጋ ነው የሰው ልጅ ራሱን ለመስራትና ለመገንባት። አጠቃላይ ከዚህ በኋላ የሚመጣው ህይወታችሁ በሙሉ የሚገነባው ዛሬ ሀያዎቹ ላይ በምታደርጉት ነገር ነው። ምድርን ተመልክታችኋታል አይደል? እኛ ሀገር ላይ ወይንም ሌላ ቦታ ብዙ ሰዎች በህይወታቸው ደስተኞች አይደሉም። ብዙ ሰዎች በገጽታቸው ደስተኞች አይደሉም። ብዙ ሰዎች በ confidence ኣቸው ደስተኞች አይደሉም። ብዙ ሰዎች እንዴት መናገር እንዳለባቸው አያውቁም። እንዴት ራሳቸውን መግለጽ፣ ራሳቸውን ማስዋብ እንዳለባቸው አያውቁም። ምን መስራት እንዳለባቸው አያውቁም። የማያስቡት ጣጣ ውስጥ ገብተው ነው ራሳቸውን የሚያገኙት። 30 40 ካለፉ በኋላ ህይወት ትርጉም ያጣባቸዋል። Even በቃ ሳገባ ልጅ ስወልድ ትርጉም ይኖረዋል ብለው ትዳር ውስጥም ገብተው ትዳራቸው ሲኦል ይሆንባቸዋል። ለምን? ሀያዎቹን በአግባቡ አልተጠቀሙም። ለዛ ነው ስኬታማ ሰዎች 1% ብቻ የሆኑት። ሀያዎቹ ላይ ዋጋ የከፈለ በእርግጠኝነት እድሜ ልኩን ለሆነ ከፍታ መብቃት ይችላል፣ ሴትም ሆነች ወንድም ሆነ። ስለዚህ ዛሬ ስለ ተራ ሀሳብ አይደለም የምናወራው። ነገ ህይወታችሁ ውስጥ ዋጋ ያለውን ትልቅ ጉዳይ ስለመገንባት ነው የምንነጋገረው። ለቻናላችን አዲስ ሆናችሁ subscribe ማድረግ እንዳትረሱ። በእርግጠኝነት ይህንን channel subscribe ማድረግ ከጀመራችሁበት ቅጽበት ጀምሮ ተግባር ላይ የምትሰማሩ ወይንም ለነገሮች action የምትወስዱ ጀግኖች ትሆናላችሁ። ለምን? የኛ ዋና ትኩረታችን ሰዎች ማንም ላይ ጣታቸውን ሳይቀስሩ፣ አምላካቸውንም ሳያማርሩ፣ ወደ ላይም ሳይመለከቱ ራሳቸውን በመመልከት ውስጥ ዙሪያቸውን እንዴት መገንባትና ማስዋብ፣ ራሳቸውን ገልጠው አምላካቸው በሰጣቸው ጸጋ ተጠቅመው አንጸባርቀው እንዴት ማለፍ እንደሚችሉ detailed ሀሳቦችን የምንመለከትበትና ማንነትን የምንላበስበት ቻናላችን ነው። ራዌል እንድሪስ ነኝ። አብራችሁ ይቆዩ። የመጀመሪያው በሀያዎቹ ዕድሜ ላይ ልታደርገው የሚገባ፣ እኔም እያደረግኩ ያለሁት፣ የትኛውንም ሰው እኔ የምመክረው፣ ብዙዎች እድሜያቸው ሄደ ከተባሉ ሰዎች ያገኘው ትልቁ ምክር ምንድን ነው? እያንዳንዱ ወጪህ መልሶ አንተን ሊጠቅም ይገባል። Invest ማድረግ ያለብህ ራስህ ላይ ነው። ዋጋ መክፈል ያለብህ ለራስህ፣ አንተ ራስህ ራስህ ላይ ለራስህ ዓላማና ጉዳዮች መሆን መቻል አለበት። ከሁሉ ከሁሉ በላይ አሁን ይሄ ነገር እንዴት ይተነትናል ቢባል አንድ ወጣት አካሉን ማስዋብ አለበት። አካል በጣም ትልቁ መሰረታዊ ጉዳይ ነው። ሰዎች ሺህ ጥቅስ ሊጠሩ ይችላሉ። መጽሐፍን በሽፋኑ አትገምቱትም ምናምን። በጣም የሰው ልጆች ጥቅስ ማስዋብ ላይ በጣም ጎበዝ ነን። በጣም ሲበዛ በጣም ምጥቆች ነን። ነገር ግን እመኑኝ የትኛውም ሰው እናንተ ራሳችሁን በገለጻችሁበት ልክ ነው መጀመሪያ የሚፈርድባችሁ ወይንም ጀጅ የሚያደርጋችሁ። ገጽታ በስነ ስርዓት matter ያደርጋል፣ ዋጋ አለው። ሰዎች እኛ ካለን ገጽታ ተነስተው ነው ለእኛ ያላቸውን ግምት decide የሚያደርጉት። ገጽታ ሲባል ይህ የምታዩት ሰውነት ማስዋብ ብቻም እኮ አይደለም። በተዋበ ሰውነት ላይ እንዴት በ confidence መናገር ማንቀሳቀስ እንደሚቻል በቂ የሆነ ግንዛቤ፣ በቂ የሆነ የ body language ንም ያካትታል።
ገጽታ ሲባል በገነባችሁ ሰውነትና add ባደረጋችሁበት የሰውነት እንቅስቃሴ፣ ማራኪ በሆነ እንቅስቃሴ አንደበታችሁ እንዴት ነው ቃላቶችን የሚያወጣው የሚለውንም ያካትታል። ገጽታ ማለት እንደዛ ነው። ወይንም ደግሞ ሰዎች ጋር እንዴት ነው ራሳችሁን የምትገልጡት በሚለውም አጭር ሀሳብ መመልከት ትችላላችሁ። አካላችሁን መንከባከብ አለባችሁ። ስራ ፈት መሆን የለባችሁ። እኔ በጣም አዝናለሁ። እኔ በጣም በራሴ አፍራለሁ። ከ20 ዓመቴ ጀምሮ እስከ 23 ዓመቴ ድረስ ቤት ውስጥ አንዴ ስጀምር አንዴ ሳቆም ምን አይነት ሰነፍ፣ ምን አይነት ደነዝ ብሆን ነው። ከሆነች ሴት ጋር ለማውራት ጊዜ አለኝ። የሆነ ቪዲዮ ለመመልከት ጊዜ አለኝ። የሆነ ፊልም ለማየት ጊዜ አለኝ። ጓደኞቼ ጋር ተሰብስቤ አልባሌ ነገር ለማውራት ጊዜ አለኝ። ግንስ እስኪ 100 push up፣ 100 squat እና 100 sit up ስለ መስራት ሳስብ ጊዜ የለኝም። ይደክመኛል እኮ፣ እኔ እኮ ባንክ ቤት ነው የምሰራው። 12 ሰዓት ሙሉ እዛ ከ customer ጋር ስዳረቅ ቆይቼ መልሼ፣ እኔ እኮ ማዳም ቤት ነው የምሰራው። እሷ ጋር ስደክም ፎቅ ሳጸዳ ቆይቼ መልሼ ሌላ ስራ፣ እኔ እኮ ይደክመኛል፣ Europe ነኝ ያለሁት፣ stress ኡ አለ በዛ ላይ፣ ብዙ ሰዎች በዛ ላይ አይረዱም፣ humanity ጠፍቷል፣ እንዴት ራሴን መንከባከብ እኮ ጊዜ አላገኝም እንላለን። ቲክቶኩን ለመመልከት ግን በጣም ጊዜ አለን። ይህም ቪዲዮ እንኳን ዩቲዩብ ላይ ስንመለከት በጣም ጊዜ ኖሮ ነው አይደለ? ነገር ግን ራስን ለመገንባት ሲሆን ጊዜ የለንም። በጣም ሰነፎች ስለሆነ ነው። ሰነፍ መሆናችሁን አምናችሁ መቀበል አለባችሁ። ያለበለዚያ ይሄ ውድቀታችሁን ተቀብላችሁ action ወደ መውሰድ ውስጥ ገብታችሁ የሆነ ነገር መተግበር ካልጀመራችሁ እድሜ ልካችሁ ይበላሻል። ሰውነታችሁ ተራ አካል አይደለም። ይሄ አካላችሁ እናንተ በአእምሯችሁ የምታስቡትን ሀሳቦቻችሁን ቅርጽ ለማስያዝ የሚያግዛችሁ ትልቅ በረከት ነው። በየትኛውም ጉዳይ ላይ፣ ትዳር ላይ በሉት፣ ብዙ ሴቶች ሲያወሩ ሰምተህ ልታውቅ ትችላለህ። ወንድ ልጅ ብር ይኑረው እንጂ እንደዚህ እንደዚህ እንደዚህም ቢሆን ችግር የለብኝም። ውሸት ነው። ብዙ ሴቶች በጣም ምድር ላይ ያሉት አብዛኞቹ ሲበዛ ሰነፎች ናቸው። ራሳቸውን በጣም ጥለዋል። በተለይ በዚህ ጊዜ፣ በተለይ አወቅን በሚሉ፣ ለሴት እንቆማለን በሚሉ ሴቶች manipulate ስለተደረጉና የተለያዩ መረጃዎችን በየጊዜው ስለሚቀበሉ lazy ና ሰነፍ መሆን ስለጀመሩ የአንተ ሰውነት ምንም አይደለም ይሉሃል። ግን እመነኝ፣ even በትልቅ የሀብት ማማ ብትቀመጥ እንኳን በትልቅ የሀብት ማማ ላይ ተቀምጦ ውብና የተስተካከለ አቋም ያለውን የትኛውም አይነት ሰው ከሌሎቹ ሀብታሞች በተሻለ ሁሉም ሰው ያከብረዋል። ይሄ በጣም ግልጽ የሆነ ሀሳብ ነው። ይሄ በጣም ማንም የሚያውቀው obvious የሆነ ጉዳይ ነው። እነዛ ሴቶች እንደዛ ያሉት ስንፍናቸውን ለመደበቅ ነው። እንዲሁም ደግሞ ወንድ ልጅ በተፈጥሮ ሂደት ውስጥ ያለው ከፍታና ኃይል አለ፣ ያለው የኃይል ማዕከል ነው፣ ገዢ ነው፣ የበላይ ነው። ይህን ነገር በእንደዚህ አይነት ትናንሽ ሜሴጆች ነው፣ እንደዚህም ብትሆን እኮ ችግር የለብንም፣ ዋናው ይሄ ኑርህ እንጂ እያሉ ተስፋ እያስቆረጡህ ነው። መሰረትን ሁሉ ገንዘብ አድርገህ ራስህን እንድጥል እያታለልህ ነው ይሄ ዓለም። ራስን አታታል። ገጽታህን መጠበቅ ግዴታ ነው። በፊት ጥንት ላይ ገበሬ ከሆንክ ግዴታ ነው ሞፈር ቀንበር ስትሸከም፣ በሬ ስታርስ ሰውነት ይንቀሳቀሳል፣ ይሰራል። ከዛ በፊት ማድነህ መብላት ግዴታ ነበረ። ስትንቀሳቀስ ሰውነት ይሰራል፣ ጡንቻ ይኖረዋል፣ ውበት ይኖረዋል። ምግብህም ይጣፍጥሃል፣ ሰርተህ ለፍተህ ስለሆነ የምትበላው። አሁን ላይ ግን በጣም ሰልጥነን ምቾት ስለፈጠርን፣ ምቾት ባለበት ዓለም ሁሉ ደግሞ ችግር ስላለ ጂም ገብተህ መንቀሳቀስ አለብህ። እሱንም ባትችል ብርም ባይኖርህ ይሄ ምክንያት አይሆንም። እቤት አልጋህ ላይ ነው ሁሉ ነገር የሚጀምረው። በ20ዎቹ እድሜ ላይ ያላችሁ ወጣቶች አንድ ትልቅ ነገር ልንገራችሁ። በተለይ እንደውም ከዛ በታች ያላችሁ teenager፣ ሁሉ ነገር የሚጀምረው ማንም የማያውቀው push up ማታ ማታ አልጋችሁ ጎን መስራት በጀመራችሁ ቅጽበት ነው። 20ዎች ውስጥም ያላችሁ ከፍ ያላችሁም ሰዎች አንድ ትልቅ ነገር ልንገራችሁ። ሁሉ ነገር የሚጀምረው የሚንቋችሁን ሰዎች ምንም ያህል ብትወዷቸውና ምንም ያህል ብታከብሯቸው፣ ምንም ያህል ዋጋ ቢከፍሉላችሁ ወይም ምንም ያህል ብቸኝነት ቢሰማችሁም እንኳን disrespect አደረገኝ እንዴ ብላችሁ ርቀታችሁ መጠበቅ በጀመራችሁ ቅጽበት ነው። ይሄ የዓለም እውነት ነው። አትስሟቸው። የ social media አንተ እንደዚህ በደንብ ነው አካል ዋጋ ያለው። የትኛውም ውብ አቋም የሌለው ወንድ እመነኝ፣ በጣም ቦርጫም የሆነ ወንድ፣ በጣም የተበላሸ አቋም ያለው ወንድ እድሉን ቢያገኝ፣ ጀግና ቢሆን፣ ያንን ቢያስወግድ በጣም ደስ ይለዋል። ብዙ ነገር ስላሰረው ነው። የየትኛውም ሰው insecurity የሚጀምረው ከ physical ኡ ነው። የትኛውም ሰው የሆነን ሰው መገምገምና መገመት የሚጀምረው በ physical ኡ ነው። ስለዚህ በ20ዎቹ ዕድሜ ላይ ካለህ ግዴታ ሰውነት ላይ invest ማድረግ አለብህ፣ ወይም ገጽታ ላይ ንግግርህንም ጨምሮ። ስለዚህ ምን ማድረግ አለብህ? ቋንቋ ደግሞ ከአንድ ቋንቋ ውጭ ተጨማሪ ግዴታ ማወቅ አለብህ። ዓለም ወደ ሌላ ቅርጽ ውስጥ የገባች ነው።
እንደዛ መሆን ካልቻልክ በእርግጠኝነት ነገ በሚመጣው በኢትዮጵያ ከፍታ ውስጥ ምንም አይነት ድርሻ አንተ አይኖርህም። እኔ እንኳን አሁን ላይ ራሴን ከሚገባው በላይ እያስተማርኩ ነው። በቋንቋ ጉዳይ እየለፋው ነው፣ ዋጋ እየከፈልኩ ነው። በአካሌም ጉዳይ በተመሳሳይ እንደዛው። ሌላው ደግሞ ምንድነው? ሁሌ ማንበብ አለብህ፣ invest ማድረግ አለብህ። ንባብ ለፈላስፎች አይደለም። ሰዎች በጣም ሲበዛ አስመሳዮች ናቸው። ሰዎች በጣም ስንፍናቸውን የሚደብቁት በእምነት ውስጥ ነው። ብዙ ሰው በእምነት ውስጥ ይደበቃል ስንፍናውን ለመደበቅ። አምላኬን አምነዋለሁ ይላል። ነገር ግን አምላኩ ያዘዘውን የሚያምንበትን ቅዱስ መጽሐፍ እንኳን አንብቦ ተግብሮ አያውቅም። ነገር ግን ሲያቆለጳጵስ ትመለከተዋለህ። ልክ እንደ ሃይማኖቱ መስጊድ መሄድ ካለበት ሲሄድ፣ ቤተክርስቲያን መሄድ ካለበት ሲሄድ ትመለከታለህ። ግን በስነ ስርዓት አንብቦት ተግብሮት የሚያውቅ በጣም ጥቂት፣ ጥቂትም አይደለም፣ ቅንጣት ታክል ነው። ሰዎች መስሎ መታየት እንጂ መሆኑን የሚጠሉበት አደገኛ የውድቀት ዘመን ላይ ነው ያለው። ስለዚህ ማንበብ ግዴታ ነው። የማያነብ ሰው ምንም አያውቅም። That's all። አንተ የምትማረው ትምህርት ዛሬ ወድቀሃል አልፈሃል ተብሎ በትምህርት ሚኒስቴር በኩል የሚመጣልህ ፈተና፣ ደረጃ፣ ክፍል፣ የምትሰራበት መስሪያ ቤት፣ even የምትከተለው ሃይማኖት፣ ሁሉ ነገር በጽሁፍ፣ በመጽሐፍ፣ በንባብ ለአንተ የመጣና የተሰጠ በረከት ነው። አለቀ። ስለዚህ ንባብ ግዴታ ነው። በንባብ ገጽታን በማስተካከል፣ ንግግርህን በማስዋብ፣ አካልህን በመንከባከብ 20ዎቹ ዕድሜህን spend ካደረግክ በእርግጠኝነት እነዚህ ማድረግ በጀመርክ በ3 ወር ውስጥ በራስ መተማመንህ፣ ለራስህ ያለህ ዋጋ፣ ራስን የምትመለከትበት መንገድ፣ ሁሉን የማድረግ ስሜት አንተ ላይ መበልጸግና ማደግ ይጀምራል። ስኬት የሚጀምረው ያኔ ነው። ይሄ ነገር ብዙ ሰዎች አድርገውት አላለፉም። ድንገት በእድል ነው ወይንም የሆነ ቦታ የደረሱት ወይንም ደግሞ በሆነ ሰው ስር ተገዢ ሆኖ አሁን ላሉበት ስኬት የበቁት። በነፃነት ውስጥ ግን እዚህ ከፍታ ላይ የደረሰ በእርግጠኝነት በጣም ጥቂት ሰው ነው ያለው። ስኬታማ ብለህ የምታያቸው አርቲስቶች በላቸው በነፃነት ውስጥ ያመጡት ውጤት የለም። ለምን? አሁን የምልህን ነገር በ20ዎቹ ስላላደረጉ ዛሬም ድረስ ይቆጫቸዋል። ምናልባት ለአደባባይ ላይናገሩ ይችላሉ። ምክንያቱም ሰዎች የውስጥን መናገር የራስን ክብር ይቀንሳል ብለው ስለሚያስቡ። እኔ ግን ዛሬ ነገርኩ፣ ችግር የለውም፣ ክብሬ ይነስ። እንደ መስነፍ አስቀያሚ ነገር የለም። እኔ በጣም ሰነፍና ሙትቻ ወጣት ነበርኩኝ። ነገር ግን በስንፍናዬ ላይና እላሴ ላይ ባነገስኩት አስቀያሚ እንዝላልነቴ ላይ ዛሬ ላይ ነግሼበትና አሸንፌው ለማስወገድ የምታገል ጠንካራ ወጣት ነኝ። ለምን? 20ዎች ውስጥ ስላለው። አንተም ግዴታ ይሄንን ማድረግ መቻል አለብህ። በተመሳሳይ አንቺም እንደዛው። ሁለተኛው ትልቁ ጉዳይ እንደ ወጣት በተለይ ወንድ ከሆንክ 20ዎች ውስጥ ያለኸው ከአንተ የሚበልጥህ በልምድ፣ በአካላዊ ውበት፣ በእውቀት፣ በአመለካከት፣ ነገሮችን በመመልከት ጥበብ፣ በአመራር ጥበብ አንተን ከሚበልጥ ሰው ጋር ከ3 እስከ 6 ዓመት ድረስ ወዳጅነት መስርተህ ማለፍ ግዴታ ነው። ይሄ ግዴታ ነው። ይሄ ነገር በከባዱ ይሰራሃል፣ ይገነባሃል። በፊት ላይ ብንሆን ኖሮ ወይንም ደግሞ ድሮ ምድር በነበረችበት ስርዓት ብንሆን ኖሮ የሆነ guru ይኖረናል፣ የሆነ መምህር ወይንም ለሆነ አካል ደቀ መዝሙር ሆነን የሆነ እውቀትን፣ ሀሳብን፣ መርዳትን፣ መገለጥን፣ የህይወትን አመራር ጥበብ ልንማር እንችላለን። ያ ዘመን ግን አሁን ቅርጹን ቀይሯል። ስለዚህ አሁን ጊዜው አካባቢህን ጠንካራ ማንነት ባላቸው ሰዎች build የምታደርግበትና ከእነሱ ጋር connection ፈጥረህ የደቀ መዝሙሩ ሚና ዛሬ ላይ ማግኘት የምትችለው ጠንካራና የተከበረ ማንነት ያለው ሰው ስር አብረህ ወዳጅ በመሆንና ከሱ ጋር በመስራት ነው። ስለዚህ ሁሌም ቢሆን አካባቢህ ላይ ከአንተ የሚበልጡ ሰዎች ዙሪያህን መሙላት መቻል አለባቸው። ይሄ መሰረታዊ መሰረታዊ ጉዳይ ነው፣ በተለይ ለወንድ ልጅ። ያለበለዚያ በምንም አይነት ተአምር ሁሉን የማድረግ ኃይል አንተ ላይ አይመጣም። ከዛ በኋላ absorb ታደርገዋለህ ያንን ሰው። ምን ማለት ነው? የእሱ የሆኑ ነገሮችን quality ዎቹን ሁሉ ወደ ራስህ መሳብ ትጀምራለህ። ያ ሰው በጣም confident ከሆነ አንተ አውቀህም ይሁን ሳታውቀው የዛ ሰው በራስ መተማመንና ከፍታ ወደ አንተ ይጋባል። ለምን? ጥሩና ጠንካራ ሰው መርጠህ በዙሪያ ስላደረግክ። ስለዚህ confidence ለአንተ ብርቅ አይሆንም። ሳታስበው ከወዳጅ የምትጋራው ትልቅ በረከት ይሆናል። ዙሪያህን ሁሌም ቢሆን ተጨባጭ የሆነ ዓላማ ካላቸውና የሆነ ግብ ላይ ለመድረስ ከሚንቀሳቀሱ ሰዎች ጋር ብቻ ነው attach አድርገህ መንቀሳቀስ ያለብህ።
ያለበለዚያ ነገሮች በሙሉ ይበላሻሉ። More እያደግክ በመጣ ቁጥር ህይወት እየሰለቸ ይመጣል። More እያደግክ በመጣ ቁጥር ህይወት በጣም ውስብስብና አስቸጋሪ እየሆነ ይመጣል። በልጅነታችን ትዝ ይልሃል፣ አድገን ስልክ እስከምንይዝ እንቸኩል ነበር። ዛሬ ግን ስልኮቻችን እኛን የሚገሉ አደገኛ መርዝ መሳሪያዎች ሆነዋል። እስከምናድግ ቸኩለን ነበር። ሳድግ ብዙ ሺህ ሰዎችን እረዳለሁ ስንል ነበር። ዛሬ ግን ከሚረዱት መካከል አንዱ ሆነን ራሳችንን አግኝተነዋል። ተረዳኸኝ? ለምን? በመጣንበት የእድገት ሂደት ውስጥ ሁሉን እናውቃለን ባዮች ነን። በጣም ሰልጥነናል ባዮች ነን። እኔ በጣም የ Europe mood አራምዳለሁ ባዮች ነን። እኔ በጣም ሁሉን አውቃለሁ አራዳ ነን ባዮች ነን። እኔ በጣም event አሳዳለሁ፣ ክለብ አይቀረኝም፣ እኔ ማላውቀው የመጠጥ አይነት የለም፣ የሴት አይነት የለም ባዮች ነን። ሁሉ ነገር ላይ ራሳችንን ከፍ አድርገን እንመለከታለን። ከኛ ውጭ ዓለም ያለ አይመስለንም። ከፍ እያልን በሄድን ቁጥር ቀንበር ሲመጣብን ህይወት በኩርኩም ስትለን ነው ዋጋው የሚገባን። ለዛ ነው አባታችንን ሺ ጊዜ ብንጠላው፣ በክፋት ቢያሳድገን ወይንም እየወደድነው ከእሱ ጋር ባናድግ እንኳን እድሜያችን በጨመረ ቁጥር ወንዶች አባታችንን እያሰብን ስቅስቅ ብለን የምናለቅሰው። የሆነ እድሜ ላይማ ስናስቸግረውም ነበር። አንተ ምን ታውቃለህ ወይንም አባት አይረዳንም እንላለን። እሱ ግን የኖረበት የራሱ ዓለም አለው። ከዛ አንጻር ነበር ጀጅ ሊያደርገን ሊመራን የሞከረው፣ ምክንያቱም ልጅ ነንና። ዛሬ ያ ቀንበር ስትሸከም ይኸው ዛሬ አንተም ገብቶሃል። ስለዚህ ይህንን ቀንበር የሚያግዝህ፣ ከህይወቱ ልምዱን የሚያካፍልህ፣ ከአንተ በዕድሜም በማንነትም በእውቀትም በገንዘብም የሚበልጥ ሰው ሁሌም በዙሪያ መኖር መቻል አለበት። ስኬት የሚጀምረው ያኔ ነው። ወደ ሶስተኛው በ20ዎቹ ማድረግ ስለሚጠበቅብን ጉዳይ እንግባ። ሶስተኛው ጉዳይ ደግሞ ኃላፊነት ለመውሰድ አትፍራ። ፈሪዎች ሁሌም ወደኋላ የሚቀሩ ናቸው። በአንድ ነገር ላይ ሺ ጊዜ ጎበዝ ባትሆን እንኳን ማነው ይህን የሚያደርገው ሲባል አንተ የሆነ ቦታ ላይ ተሰብስባችሁ፣ ስራ ቦታ ሊሆን ይችላል፣ ትምህርት ቤት፣ ሰፈር ውስጥ ይህን ነገር ማነው የሚያደርገው ሲባል ሁሉም ዝም ካለ ባትችል እንኳን እኔ ማድረግ እችላለሁ በል። ግድ የለም ተሳሳት፣ ይሳቁብህ። ያ የሳቀብህ ጥርሳቸው ነገ ደግሞ ከፍ ስትል ለአንተን ለማጨብጨብና አንተን ለማገዝ ለመደገፍ ድጋሚ ሲስቅ ትመለከተዋለህ። ለውድቀትህ ብቻ አይደለም የሰው ልጅ ጥርሱ ፈገግ የሚለው። ሰው ጥርሱን ለስኬትህም ለውድቀትህም ነው የሚጠቀመው። ስለዚህ ጊዜው ሲደርስ ነገሮች ይገለብጣሉ። ነገሩ ተገለባበጠ የሚል ጥቅስ አላነበብክም መጽሐፍህ ላይ? ስለዚህ ይሳቁብህ፣ fail አድርግ። እንደውም ሞክሮ እንደ መሳሳት ትልቅ ጸጋና በረከት የለም። አንድ ነገር ስትሞክር ጓደኞች መሃል፣ ቤተሰቦች መሃል፣ አካባቢ ላይ፣ ትምህርት ቤት ውስጥ፣ ስራ ቦታ፣ የምትኖርበት የተለየ ሀገር ወይንም በዙሪያ ያሉ ሰዎች መካከል ላይ የሆነ አዲስ ነገር ሲሞክር ሁሉም ፈራ ወይንም ወዲያው እኔ የሚል ጠፋና እኔ ብለህ ስትሳሳት ቢስቁብህ እንኳን እመነኝ በልባቸው ለምን እኔ አላልኩም የሚል አደገኛ የሆነ የበታችነት ስሜት ተሰምቷቸዋል። ለምን? አንተ እድሎችን ወዲያው ሲመጡ መውሰድ የሚችል ማንነት እንዳለህና confident፣ በራሱ የሚተማመን፣ የሆነ ነገር ለመጋፈጥ የማይፈራ የከበረ ማንነት እንዳለህ ተመልክተዋል። ነገር ግን ያንን ላለማመንና አሸናፊነትህን ላለመቀበል ሆን ብለው ስቀው የበታችነት ስሜት እንዲሰማህ አድርገው ሊያሳጡህ ይሞክራሉ። እውነታው ግን እንደዛ አይደለም። እውነታው አሁን የነገርኩህ ነው። ስለዚህ ኃላፊነትን ለመውሰድ አትፍራ። እንደውም more አንድን ነገር አውቀኸው አድርግ ብትባል የመጨረሻ ፈሪ ትሆናለህ። እንደውም አለማወቅን የመሰለ ትልቅ ጸጋ የለም በሰላም ለመኖርና ጀግና ለመሆን። እኔ ምንም ስለማላቅ ነው ህይወቴ ውስጥ በድፍረት አምኜበት አንድን ሀሳብ የምናገረው። በእውነት ነው የምነግርህ። እውቀት ቢኖረኝማ እንዲህ ያደርጉኛል፣ ይህን ስል ነገ ላይ እንደዚህ ይሉኛል፣ ይህን ስል የሚልማ ውስብስብ እውቀት፣ ውስብስብ መረዳት፣ ውስብስብ የ system አካሄድ ቢገባ ይኖረውማ ፈሪ ነኝ። ይህን potential ኤን መግለጽ አልችልም ነበር። ስለዚህ አለማወቅህ ትልቅ ጸጋና በረከትህ ነው። መች? ለማወቅ ለመጣር በተጠቀምከው ቅጽበት። ከዛስ በሳቁብህ ሰዎች ሁሉ ፊት ሞገስንና ኃይልን ትለብሳለህ። ከዛስ እንዴት አደረግከው ብለው ሁሉም ሊያማክሩና ሊጠይቁ ይመጣሉ። ስለዚህ risk ለመውሰድና አዲስ ነገር ለመሞከር ፍጹም እንዳትፈራ። ወደ አራተኛው ሀሳብ እንሄዳለን። ቻናሉን subscribe ማድረግ እንዳትረሱ። አራተኛው ሀሳብ መላው ህይወቱ ውስጥ፣ መላው የዕለት ተዕለት እንቅስቃሴ ውስጥ ቅድምም ብዬ ነበር በጨረፍታ፣ focus ማድረግ ያለብህ ጤናህ ላይና ጤናህ ላይ ብቻ ይሁን።
ሆድህ ላይ ትርፍ ስጋ እንዳይኖር። እመነኝ እመነኝ፣ ይሄ በጣም ከባድ የሆነ insecurity ነው የሰው ልጆች ላይ ቦርጭ በጣም ከባድ የሆነ insecurity። ሰዎች በተለያየ ህመም ምክንያት እንቅስቃሴ ላያደርጉ ይችላሉ፣ በተለያዩ ችግሮች ምክንያት ወዘተ። እነሱ ሰዎች ድብቅ የሆነ ወይም ለሰው የማይናገሩት የራሳቸው ህመም አለባቸው፣ አይወቀሱም። ነገር ግን ጤናማ ሆኖ እዚህ ጋር ትርፍ ስጋ ያወጣ ሰው ጤነኛ አይደለም አይምሮ። እመነኝ። ሺ ጊዜ confident መስሎ ቢታይ፣ ሺ ጊዜ ሁሉን አውቃለሁ ቢል፣ ድንገት ከሆኑ ሰዎች ጋር ባለው ስምጥር ወይንም በድፍረት ወይንም ደግሞ የሆነ አካል አታሎ ስልጣን ላይ ሊወጣ ይችላል፣ ገንዘብ ሊያገኝ ይችላል፣ ከፍታ ላይ ሊመጣ ይችላል። በእርግጠኝነት ወይንም ደግሞ ህይወት miserable ሆናበት፣ ትርጉም አልባ ሆናበት ተስፋ ቆርጦ ትቶት ሊሆን ይችላል እንጂ የትኛውም ሰው fit የሆነ flat የሆነ body ን ይፈልጋል። ስለዚህ እንቅስቃሴ ሁሉ 20ዎቹ ዕድሜ ላይ 30ም 40ም እስከምትገባ ድረስም ጭምር ግዴታ ግዴታ like balance ላይ፣ ሚዛናዊ መሆን ላይ፣ ጤናማ የሆነ አቋም መላበስ ላይ ትኩረት አድርገህ ነው መንቀሳቀስ ያለብህ። ከሱ በላይ ህይወት የለም። ይህ ፍቅር፣ sexual ድክመት ምናምን፣ ጥሩ look፣ እንዴት ማራኪ ልሁን የምትለኝ፣ ስለ ሴቷ የምትጠይቀኝ ጉዳይ በሙሉ እዚህ ጋር achieve ታደርገዋል። አሁን ይህ የምልህን ስታደርግ ጥያቄ አይሆንም። እንደውም ይህን በመጠየቅ ታፍራለህ። ለራስህ መስራትና መዋብ ስትጀምር ሴቶች ሁሉ አንተን ያሳድዱሃል። ለእነሱ መስራትና መዋብ ስትጀምር ግን ካለኔ ዓለም የለውም እንዴ ብለው ሌላ ራሱ ላይ focus የሚያደርገውና የራሱ ዓለም ያለውን ያሳዳሉ። በጣም ትልቅ ልዩነት አለ እዚህ ጉዳይ ላይ፣ ገባ? በጣም ትልቅ ልዩነት አለ። ስለዚህ ለራስህ ነገሮችን ማድረግ መቻል አለብህ። 20ዎቹ ላይ ትልቁ ጉዳይ ጤና ላይ ማተኮር፣ አካልን መንከባከብ፣ ይሄ ነው በቃ ትልቁ issue። ወደ ስድስተኛው ሀሳብ እንሄዳለን። አብራችሁን ቆዩ። ስድስተኛው ሀሳብ ምንድነው? 20ዎቹ ላይ ካለ እባክህ እቤት ውስጥ አትዋል። እባክህን እቤት ውስጥ ጊዜን አታሳልፍ። እቤት ውስጥም ካሳለፍክና ከዋልክ የሆነ እየሰራህ ያለው ነገር ይኑር። Ego ህን እታች ዝቅ አድርገው። ግድ የለም፣ የንግስና ዘመንህ እስከሚመጣ እንደ ባሪያ መታዘዝና መስራት ልመድ። አትኩራ፣ በቤተሰቦች አትኩራ። በቤተሰቦቹ የሚኮራ ሰው በእርግጠኝነት ችግር ላይ ይወድቃል። አትኩራ፣ በገጽታ፣ በዘርህ፣ በሁሉ ነገር ኩራት አይሰማ። ቢሰማህም በልብ ያዘው። በልባቸው ኩራታቸውን ለሚጠብቁና ክብራቸውን ለሚያስጠብቁ ሰዎች ራሱ ይህ ዓለም ወይንም ደግሞ አባታችን እግዚአብሔር ይባርክሃል። በአደባባይ የገለጥከው ግን ሌሎችን ለማሳነስ የምትሄደው ርቀት ሁሌም ቢሆን ዘመንህን ያጨልምብሃል። ስለዚህ በምንም አይነት ተአምር በየትኛውም አይነት መንገድ ውስጥ ብትሆን እንኳን ገንዘብ የሚያስገኝልህን የትኛውም አይነት ስራ፣ ማንኛውም አይነት ነገር፣ ሰፈር ውስጥም ዕቃ ማውረድ ይሁን፣ ቤት ውስጥም ቁጭ ብለህ ኦንላይን ላይ መስራት ይሁን፣ whatever፣ ወይንም ደግሞ ተማሪ ነህ እንበል፣ graphics design ልታቅ ትችላለህ፣ video editing ልታቅ ትችላለህ። የትኛውንም አይነት profession ቁም ነገር አድርገህ ያዘው። ያንን profession ም በደንብ ስራበት። ገንዘብ ለማግኘት ምንም ነገር አድርግ። መልካም በሆነ መንገድ ላይ ሁሉ ተሳተፍ። በፍጹም ego ታች እንዳይጥልህ፣ እኔም ይሄን አልሰራም የምትለው ስራ እንዳይኖር። በእርግጠኝነት ይህን ካደረግክ እንዴት እሷን ልንከባከባት፣ like ናቀችኝ እኮ የሚለው አንተ ጋር አይመጣም። በ20ዎቹ ዕድሜ ላይ ስራ እንዳለው ያወቀች የትኛውም አይነት ሴት፣ በዚህ ዕድሜ ላይ like ትምህርት ላይ ሆኖ ወይም ካምፓስ እየተማረ እንዳለ ያወቀች የትኛውም ሴት አንተን ልትንቅ አትችልም። ሴትም ከሆንሽ በተመሳሳይ እንደዛ focused ከሆንሽና ህይወትሽ ላይ ትኩረት ካደረግሽ፣ ክብርሽን የጠበቅሽ ከሆንሽ፣ modernity ያልበላው ከሆንሽ፣ ሴት ልጅ sexual ግንኙነቷ ከብዙ ወንዶች ጋር በሆነ ቁጥር ነፍስ አልባ እየሆነች ነው የምትመጣው። ከጎኗ ቁመህ ራሱ ምንም አይነት ደስተኝነት ስሜት አይሰማም። አግብተሃት ቤት ገብታ ብቸኝነት ይሰማሃል። ለዛ ነው ብዙ ጊዜ በድንግልና ያልተጋቡ ሰዎች ከባልና ከሚስቶቻቸው ውጭ የሚቀብጡት። ምክንያቱም ሁለቱም ብቸኝነትና ባዶነት ነው የሚሰማቸው። ሴት ልጅ በፍጹም ከአንድ ወንድ በላይ ሊያውቃት አይገባም። ስለዚህ ክብርሽን ጠብቀሽና በዚህ መንገድ ለራስሽ ራስሽን የምታስቢ ከሆነ፣ እስካሁን ያላቸውን ነገሮች የምታደርጊ ከሆነ፣ አንቺን በተመሳሳይ ስራሽ ላይ focus የምታደርጊ ከሆነ፣ ሚስቴ እች ናት፣ በቃ ሚስቴ እች ናት የሚል ጀግናና ትክክለኛ ወንድ የሆነ ባል ነው ወደ ህይወትሽ ውስጥ የሚመጣው። ስለዚህ በጣም ትልቅ የሆነ key ነው። ለሴቶች ደግሞ በሰፊው ሌላ ጊዜ እናወራለን። በዚህ ሁሉ ሀሳብ ውስጥ ግን ለእናንተ የሚጠቅመው መውሰድ ላይ በጣም ጎበዝ ስለሆናችሁ በእርግጠኝነት እንደውም ከወንዶቹ በተሻለ ነገሮችን ተመልክታችኋል ብዬ አምናለሁ። ለዛሬ ይበቃናል። ስላዳመጣችሁኝ ከልብ አመሰግናለሁ። ቻናላችንን subscribe ማድረግ እንዳትረሱ።
በተጨማሪም እዚህ የምትመለከቱት የቴሌግራም link በመጠቀም ቴሌግራም ላይ በየዕለቱ በየቀኑ የተለያዩ አጫጭር ሀሳቦችን ታገኛላችሁ። ነፍሶቻችሁን የሚያሳርፉ፣ ጥንካሬዎቻችሁን የሚጨምሩ፣ አብሮነታችንና ቤተሰብነታችንን የሚያሳድጉ ምርጥ ምርጥ ሀሳቦች join ማድረግ እንዳትረሱ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ዘመናችሁ ይባረክ። መልካም ጊዜ።